አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲደርሳችሁ ምኞቴ ነው። እስኪ ለአንድ አፍታ ዙሪያችንን እንቃኝ። በገጠር የሚኖር አንድ ሰው መንገድ እየተጓዘ ሳለ አንድ አይነ ስውር አረጋዊ ይመለከታል። አረጋዊው ማየት የማይችሉ ከመሆኑም በተጨማሪ መላው አካላቸው በተለያዩ ደዌዎች የተጠመደ ነው። መንቀሳቀስ የማይችሉ በመሆናቸው አብዛኛውን ጊዜያቸውን መቀመጫቸው ላይ እንደሆኑ ለማሳለፍ ተገደዋል። በአጠቃላይ ሁኔታቸውን ለተመለከተ ማንም ሰው አረጋዊው ለመሞት የቀረቡ እጅግ መራርና ተስፋ የሌለው ስቃይ ሕይወት እየገፉ መሆናቸውን በቀላሉ መናገር ይቻለዋል። ያም ሆኖ ግን መንገደኛው ሰው ከአረጋዊው አንደበት በተደጋጋሚ የሚወጣ አንዳች አረፍተ ነገር በግልጽ ይሰማዋል። ክፉ በሆኑ ዳዌዎች በመሰቃየት ፈተና ውስጥ ከከተታቸው ፍጡራኑ መካከል ሳያደርገኝ ጥበቃውን ለቸረኝ፣ በእርግጥም ከፍጡራኑ ሁሉ ላላቀኝ አላህ ክብርና ሞገስ ይገባው የሚል አረፍተ ነገር ነበር ከአረጋዊው አንደበት ወደ ሰውየው ጆሮ የዘለቀው። ሰውየው አረጋዊው በሚገኙበት ተስፋ አስቆራጭ ሁኔታ እያዘነ ከአንደበታቸው እየሰማው ባለው ንግግር ደግሞ በእጅጉ ግራ እየተጋባ፣ አንቱ አባት ሆይ፣ ከምንድን ነው እርሱ አላህ ጠብቆ ያዳነውት? እኔ እርሶ ዘንድ በግልጽ የሚታየኝ የዚህ ምድር ላይ በሚገኙት ዳዌዎች ሁሉ ተጠምደው ሕይወቶ ሊነገር በሚያስቸግር ስቃይ የተሞላ መሆኑን ብቻ ነው ስል ተናገረ። በዚህ ጊዜ አረጋዊው ካቀረቀሩበት ቀና በማለት ሰውየውን ክፉኛ ገላመጡት። በንግግሩ ከሚገባው በላይ ተበሳጭተው ስለነበረም ከአጠገባቸው እንዲሄድ በቁጣ ነገሩት። አስከትለውም ምንም እንኳን በተለያዩ አይነት በሽታዎች የተያዝኩ ቢሆንም ድምፄን አውጥቼ የፈጣሪን አንድነትን ለመመስከር በእያንዳንዷ ደቂቃ እርሱን በማስታወስ ለማወደስ የሚያስችለኝን አንደበቴ እኮ አሁንም ድረስ ከኔ ጋር ነው። ከሁሉም በላይ ደግሞ ስለ እርሱ የማስብበት ልቤ ሕያው እንደሆነ አብሮኝ መሆኑንስ ትገነዘባለህ? በማለት ጥያቄ አቀረቡለት። በዚህ ጊዜ መንገደኛው የገጠር ሰው አንደበቱ የታሰረ ያህል የሚናገረው ነገር ጠፋው። በሙሉ ጤንነትና ጥንካሬ ላይ የሚገኘውን አካላዊ ሁኔታውን ከአረጋዊው ጋር ሲያነጻጽር ሕይወት የሌለውና የሞተ ሰው ያህል መሆኑን ተገነዘበ። በፈጣሪው ላይ ያለውን የእምነትና የመንፈስ ጥንካሬ በምንም መለኪያ ቅንጣት ታህል ደስታ ሊታይበት ከማይችለው አረጋዊው ጋር ለማወዳደር ሲሞክር ግን ውስጡ ባዶ መሆኑን ተገለጸለትና በጸጸት እሳት ተቃጠለ። እነዚህ ከአረጋዊው የሰማቸው ቃላት ንስሐ ለመግባትና ባሳለፈው ዕድሜው ለፈጸማቸው ክፉ ተግባራቱ ይቅርታን ለመጠየቅ ከሚገባው በላይ በቂ ነበሩና ከአላህ ይቅርታን ተማጸነ። እኛ የሰው ልጆች ስንባል ብዙውን ጊዜ አጠገባችን ያለውን ሆነ በአጠቃላይ አካባቢያችን በወጉ የማየት ችግር የተጠናወተነን። አንዱ ከደረሰበት ችግርና የሕይወት ፈተና እጅግ በላቀ ደረጃ ጎረቤታችን ወይም ሌላ በቅርብ የምናውቀው ሰው እየተሰቃየ መሆኑን ብናስተውል መጽናናትን እንጎናጸፋለን። ለአላህ ምስጋና በማቅረብም ከችግራችን እንፈወሳለን። ስለዚህ እስኪ ከበታቻችን ያሉትን በማስታወስ እንጽናና። የራሳችን ችግር ከጎረቤታችን ችግር ጋር አነጻጽረን እንመልከት። ወዳጄ ሆይ፣ እስኪ ዙሪያህን ተመልከት። በግራህም በቀኝህም በችግር ላይ ያሉ አሳዛኝ ሰዎች አይታዩህምን? በየቤቱ ሐዘን፣ በየጉንጩ እንባ አለ። ስንት ውጣ ውረዶችና ስንት ታጋሶች አሉ።
ችግር የደረሰብህ አንተ ብቻ አይደለህም። በከባድ ህመም የተሰቃዩ፣ አልጋ ላይ ዓመታትን ያሳለፉ ስንት ሰዎች አሉ። በእስር ምክንያት ከአራት ማዕዘናት መኝታ ክፍላቸው በስተቀር ለዓመታት የፀሐይ ብርሃን ሳያዩ የኖሩ ስንቶች ናቸው? ስንት አባትና እናቶች የሚወዷቸው ልጆቻቸው በወጣትነታቸው ተነጥቀዋል። ስንት ሰዎችስ በከፍተኛ ችግር ተቆራምደዋል። ስለዚህ ካንተ የባሰ ችግር ያለባቸውን ሰዎች በማየት ተጽናና። ይህ ሕይወት ለሙእሚኖች እንደ እስር ቤት ነው። የችግርና የሐዘን ቋት ጠዋት ላይ በነዋሪዎች የተሞሉ ሕንፃዎች በቅጽበት አደጋ መጥቶ ኦና ያደርጋቸዋል። ዛሬ ሕይወት ሰላማዊ፣ አካል ጤነኛ፣ ልጆች ደስተኛ፣ ሀብት የተትረፈረፈ ቢሆንም ከቀናት በኋላ ረብሻ፣ ህመም፣ ድህነትና ሞት ቦታቸውን ሊረከቡ ይችላሉ። አስፈላጊ ሲሆን በድንጋይ ላይ መንበርከክን እንደምትችለው ግመል ችግርን መልመድ አለብህ። ያንተን ችግር በዙሪያህ ካሉ ሰዎች ጋር አወዳድር። ከነሱ ጋር ሲነጻጸር አንተ በጥሩ ሁኔታ ላይ መሆንህን ትረዳለህ። ይህም በትናንሽ ችግሮች ከመሽሞድሞድ ያድንሃል። ጸጋው ብዙ የሆነውን ፈጣሪህን አድንቅ። በሰጠህ ነገር አመስግነው። ለነሳህ ነገር ማካካሻ ጠይቀው። ካንተ የባሰ ችግር ያለባቸውን ሰዎች በማየት ተጽናና። ለእኛ ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ አርያ ናቸው። የግመል ፈርስ ጭንቅላታቸው ላይ ተደፍቶባቸዋል። እግራቸው ደምተዋል። ፊታቸው ተፈንክተዋል። ቅጠል ለመብላት እስኪገደዱ ድረስ ዋሻ ውስጥ ታግተዋል። ከሀገራቸው ከመካ ተባረዋል። የፊት ጥርሳቸው በጦርነት ተሰብሯል። ንጹሕ ሚስታቸው አኢሻ ረዲየላሁ አንሃ በዝሙት ስሟ ጠፍተዋል። 70 ጓደኞቻቸው ተገድለዋል። ልጆቻቸውን ሞት ነጥቋቸዋል። የረሃብን ስቃይ ለማስታገስ ሆዳቸው ላይ ድንጋይ ያስሩ ነበረ። ሰለላሁ ዐለይሂ ወሰለም። ገጣሚ፣ አስማተኛ፣ ጠንቋይ፣ እብድ፣ ውሸታም የሚሉ ስያሜዎችን ተሰጥተዋቸዋል። ሆኖም እነዚህን ከባባድ ፈተናዎችና ውጣ ውረዶችን መቋቋም ችለዋል። ነቢዩ ዘከርያ ተገድለዋል። ነቢዩ ያህያ ታርደዋል። ነቢዩ ሙሳ በከባባድ ችግሮች ተፈትነዋል። ነቢዩ ኢብራሂምም እሳት ላይ ተወርውረዋል። ታላላቅ መሪዎችም የዚሁ ችግር ተጠቂዎች ነበሩ። ዑመር ተገድለዋል። ዑስማን፣ አልይ እንዲሁ። በርካታ የቀደምት ምሁራን ታስረዋል፣ ተገርፈዋል፣ ተሰደዋል፣ ከሀገራቸው ወጥተዋል። ስለዚህ ወዳጄ ሆይ፣ በዙሪያህ ያሉትን እያየህ ተጽናና። ለዛሬው እዚህ ላይ አበቃሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለዚህ ቻናልም አዲስ ከሆናችሁ like ና subscribe በማድረግ ቤተሰብ ይሁኑ።